ጽድቅ በሕግ በኩል ከሆነ ኢየሱስ ክርስቶስ በከንቱ ሞተ የሚለውን የቅዱስ ጳውሎስን በገላትያ መልእክቱ ምዕራፍ 2 ከቁጥር 21 ላይ የተናገረውን ጥቅስ ከአንተ የሆነ የሚጠበቅ ነገር ካለ ወይም ደግሞ ለመዳን አንተ የሆነ ነገር የምታደርገው ነገር ካለ ክርስቶስ በከንቱ ሞቷል። አሁን ክርስቲያናዊ መልካም ስራዎች፣ ጾም፣ ጸሎት፣ እነዚህ ጥምቀት አያስፈልጉም፣ በጸጋው እንደዚሁ ድነሃል ለማለት ይህንን ጥቅስ የሚጠቀሙ ሰዎች አሉ። ነገር ግን ቅዱስ ጳውሎስ ይህንን ቃል የተናገረው ላመኑ ክርስቲያኖች ሳይሆን ለካዱ አይሁዳውያን ነው። በሐዋርያት ሥራ ምዕራፍ 15 ከቁጥር 1 ላይ እንደምናገኘው አይሁዳውያን እንደ ሙሴ ስርዓት ካልተገረዛችሁና የሙሴን ሕግ ካልፈጸማችሁ አትድኑም ብለው ክርስቲያኖችን ያስጨንቋቸው ነበር። ስለዚህ ቅዱስ ጳውሎስ እውነት ነው፣ ሰው በግዝረትና የሙሴን ሕግ በመፈጸም የሚድን ከሆነ ክርስቶስ በከንቱ ሞተ ብሎ ተናግሯል ማለት ነው። ስለዚህ ይህንን ጥቅስ ከክርስቶስ ከጎኑ በፈሰሰው ውሃ ካልተጠመቃችሁ፣ ክርስቶስ በመስቀል ላይ ያፈሰሰውን ደሙን የቆረሰውን ስጋውን ካልበላችሁና ካልጠጣችሁ መዳን ፈጽሞ አይታሰብም ብላ ለምታስተምር ቤተክርስቲያን በግድ እንደው አይሁዳዊ ለማድረግ መሞከርና ይህንን ቃል መጠቀም ፈጽሞ የሚያስነውር ነገር ነው። በቅድስት ቤተክርስቲያን መልካም ስራ ያለው ድርሻ ሰው በስራ ብቻ ይድናል ከሚል አስተሳሰብ ሳይሆን በጸጋው የምናገኘውን መዳን ለመጠበቅ የምንጠቀምበት ነው ማለት ነው።